ሰላም፣ እንዴት ናችሁ? ዛሬ እስኪ ስለ ፍቅር እናውራ። የሰው ልጅን ማንነት ከሚገልጹ እጅግ ታላላቅ ስሜቶች አንዱ ፍቅር ነው። ይህ ስሜት የሌላን ሰው ደስታና ስቃይ እንደ ራሳችን እንዲሰማን ከማስገደድ ጀምሮ በትክክል እንዲህ ነው ብሎ ለመግለጽ የሚያስቸግር ዘርፈ ብዙ አውድ ያለውና መራራውን የሚያጣፍጥ፣ ተራራና ቀበት ቁልቁለቱን ለጥ ያለ ሜዳ የሚያደርግ፣ ሐዘንን በደስታ የሚቀይር፣ መጽናናት በሌለበት ተስፋን የሚሞላ አንዳች ኃይል ነው ፍቅር። ፍቅር እንደ ሰው ካሉን ስሜቶች ሁሉ እጅግ ጥልቅና ምስጢራዊ ነው። ዛሬ አሳዛኝ፣ አስተማሪ፣ የሚያስቆጭ፣ የሚያስጸጽት ብቻ አንዳች ከባድ ስሜት በውስጣቸው የሚፈጥር የፍቅር ታሪክ በጣም ባጭሩ ነግራችኋለሁ። እጅግ በጣም ከልብ የሚዋደዱ ጥንዶች ነበሩ። እነዚህ ጥንዶች ከልብ የሚፋቀሩና አንዳቸው ከአንዳቸው ውጪ መኖር የማይችሉ የሚመስሉ ነበሩ። እውነተኛ ፍቅርን በእርግጥም በተግባር ያሳዩ ናቸው። ታዲያ ከዕለታት አንድ ቀን ሴቷ ለፍቅረኛዋ አንድ challenge ወይም ፈተና ታቀርብለታለች። ይህ challenge ፍቅረኛዋ ያለሷ አንድ ቀን ወይም 24 ሰዓት እንዲቆይ የሚጠይቅ ነበር። ማለትም ምንም ሳያወሩ፣ ሳይደዋወሉ፣ text ም ሳይላላኩ ውለው እንዲያድሩ የሚያስገድድ ነበር። አስችሎት 24 ሰዓቱን ከጨረሰ ለዘላለም እንደምታፈቅረው ትነግረዋለች። በፍቅራቸው ውስጥ ሌላም የግድ ማወቅ ያለበት ታላቅ እውነታን እንደምትነግረውም ቃል ትገባለታለች። ወጣቱም ከልቡ ስለሚያፈቅራት ለእሷ ያለውን ታዛዥነት ለመግለጽ እንዲሁም ፍላጎቷን ላለመቃወም ብሎም በፍቅራቸው ውስጥ ለብቻዋ የያዘችውንና ታላቁን እውነት ለመስማት የሰጠችውን ፈተና ከብዙ ማመንታት በኋላ እሺ ብሎ ይቀበላል። በቀጣዩ ቀን ወጣቱ ሳይደውል፣ text ሳያደርግ ብቻ እንደተባለው 24 ሰዓቱን በዝምታ አሳለፈው። ለሱ ይህ 24 ሰዓት ልክ እንደ 24 ዓመት ነበር። ደቂቃዎች፣ ሰዓታት እጅግ ረጅም ነበሩ። ጊዜ በራሱ የተፈጥሮን ሕግ ጥሶ የቆመ እስኪመስለው ከባድ ጊዜ ነበር ለሱ። ድምጿን ሳይሰማ መዋል አየር እንደማጣት የመታፈን ያክል ከባድ ነበር። ሊደውል ስልኩን ያነሳል። ቃል የገባው ደግሞ ትዝ ይለዋል። ፈተናውን ከተሸነፈ ቃሉን እንደማይጠብቅ ልትገምተውና ውድ ፍቅረኛውን ሊያሳዝን ይችላል። እናም ያለው አማራጭ ያለ የሌለ ትዕግስቱን ተጠቅሞ ግዳጁን መወጣት ነበር። ነገር ግን ከዚህ challenge ወይም ፈተና ጀርባ አንድ ያላወቀው ምስጢር ነበር። ፍቅረኛው የካንሰር በሽታ ታማሚ ስለነበረች ለመሞት የቀራት ጊዜ 24 ሰዓት ብቻ ነበር። ያቺ 24 ሰዓት ይቺን ምድር ለቃ የምትሄድበት የመጨረሻ ጊዜዋ ነበረች። ያቺ ቀን ከራሷ በላይ የምታፈቅረውን ፍቅረኛዋን ዳግም ላታየው ወደ ወዲያኛው ዓለም የምትሄድባት ቀን ነበረች። ያ ምስኪን ወጣት ግን ምን እየተካሄደ እንደሆነ የሚያውቀው ነገር አልነበረም። በቀጣዩ ቀን ከባዱን challenge በድል በመወጣቱ እንዲሁም የፍቅረኛውን ፈተና በማለፉ ደስ እያለው፣ ኩራት እየተሰማው፣ ቃልም እንደገባችለት ለዘላለም አፈቅርሃለሁ የሚለውን ውድና ጣፋጭ ድምጿን ለመስማት እየጓጓ ወደ ፍቅረኛው ቤት ሄደ። በልቡም አደረግኩት የኔ ፍቅር እያለ ነበር። ነገር ግን ቤቷ ሲደርስ ያልጠበቀው ነገር ገጠመው። ፍቅረኛውን ያገኛት ቀይ አበባ ይዛ ፈተናውን ስለተወጣ ለዘላለም እንደምታፈቅረው ልትነግረው በር ላይ ቆማ ሳይሆን በሬሳ ሳጥን ውስጥ ነበረች። ሐዘኑ ከባድ፣ በቃላትም ሊገለጽ የማይችል ነበር። ከዓይኖቹ የእንባ ዘለላዎች ወረዱ። ለመጨረሻ ጊዜ የጻፈችለትን ማስታወሻ ሰጡት። እንዲህ ይል ነበር። አደረግከው የኔ ፍቅር፣ በላሁን ይህን ሁልጊዜም አድርገው፣ እኔም ቃል እንደገባሁልህ ለዘላለም አፈቅርሃለሁ የሚል ነበር። ይቺ ወጣት ከፊት ለፊቷ ሞትን የሚያክል ከባድ ፈተና ተጋርጦባት በጣም ያሳሰባት ጉዳይ ቢኖር የፍቅረኛዋ ቀጣይ ሕይወትና ዕጣ ፋንታው ነበር። ከሞቷ በላይ የምትወደው ፍቅረኛዋ እሷን አጥቶ እንዴት ሊኖር እንደሚችል ነበር ያሳሰባት። ሞትን ያህል አስፈሪ ነገር ከፊቷ ቆሞ አላስፈራትም። የወዳጇ ቀጣይ ሕይወት ግን አስጨንቋታል። እናም ብቸኝነትን፣ ከሷ መለየትን በእርግጥም እንዲለማመድ አደረገችው። ወዳጆቼ፣ እናንተም ስታፈቅሩ እንዲህ ከልባችሁ ይሁን። ፍቅራችሁ ውስጥ ከፍቅር ውጪ ምንም አይነት ተለጣፊ መስፈርት አይኑረው።
ባላችሁበት ሰላማችሁ ይብዛ።